ይሆናል? ደካማ ነኝ እኔ ምግባሬ ይጎድለኛል። ደካማ ነኝ እኔ ምግባሬ ይጎድለኛል። በሥጋዊ ሳይሆን በመንፈስ ዓይኖቼ ለማየት እሻለሁ ከልቤ ጓጉቼ። ስራዬ የከፋ መሆኑን አውቃለሁ። ስምሽን መጥራት እጅግ እፈራለሁ። ድንግል ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እመቤቴ ወደ እኔ ትመጪ ዘንድ እንዴት ይሆናል? ደካማ ነኝ እኔ ምግባሬ ይጎድለኛል። ደካማ ነኝ እኔ ምግባሬ ይጎድለኛል።
ውድ ቤተሰቦቼ እንደምን ከረማችሁ? በድጋሚ እኔ እግዚአብሔር ይመስገን በጣም ሰላም ነው ያለሁት። እንግዲህ ዛሬ የምገኘው ይኸው በዙሪያዬ እንደምታዩት በተራራ የተከበበ ቦታ ውስጥ ነው ያለሁት። ይህንን ቦታም በይሁዳ ምድር በኤፍሬም ከተማ ተብሎ የተነገረለትን አካባቢ ነው። እንደምታዩት ፊቴ ትንሽ ቀላ ብሏል። ምክንያቱም በአሁኑ ሰዓት ሙቀቱ ኃይለኛ ነው። ሙቀቱ ይሄ ነው ሊባል ከሚችል አጋጣሚ በላይ ነው ያለውና ሆኖም ግን ዛሬ በዚህ በተራራማው መካከል ላይ ያለው የተገኘሁበት አንድ ትልቅ ሚስጥር አለኝ። ይህ ቦታ የኤፍሬም ወይም ደግሞ የዳዊት የይሁዳ ምድር ተብሎ የሚታወቀው አካባቢ ነው። ከዚህ በፊትም በዚህ አካባቢ መጥቼ የተለያዩ ቪዲዮዎች ሰርችላችሁ ነበረ። ነገር ግን ዛሬ ለየት ባለ መንገድ አንድ ትልቅ መንፈሳዊ የሆነ ታሪክን ልነግራችሁና እንደዚሁንም እንድታውቁ ካለኝ ጉጉትና ፍላጎት አንጻር የተነሳ ስለሆነ በዚህ በሁለተኛው የዘካርያስ ቤት ተገኝቻለሁ ማለት ነው። ዘካርያስ በአይን ከረም ሁለት ቤት እንዳለው ታሪኮች ይናገራሉ። አንዱ የክረምት ቤቱ ተብሎ ይታወቃል። አንዱ ደግሞ የበጋ ቤቱ ተብሎ ይታወቃል። ይህንን ከጀርባዬ የምታዩት የክረምት ቤት ተብሎ የሚታወቀው ቦታ ነው። በዛኛው side ያለው ደግሞ የበጋ ቤት ተብሎ የሚታወቀው ቦታው ማለት ነው። ምክንያቱም አካባቢው በጣም ፀሐይና ሙቀት የበዛበት አካባቢ ስለሆነ፣ በእርግጥ አካባቢው በአትክልትና በእጽዋት የተሸፈነ አካባቢ ነው። ይሁን እንጂ ሙቀቱ በዛው ልክ አምቆ የሚይዝ ሙቀት ነው ያለው። ለማንኛውም በሁለተኛው ቤት የዘካርያስ ቤት እናታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር ሰላምታ የተለዋወጡበት ትልቅ ተአምር፣ ትልቅ ትንቢት የተነገረበት ቦታ ይህ ቦታ ነው ማለት ነው።
ቤዛዊተ ኩሉ ምሕረት ታሰጫለሽ ላመነብሽ ሁሉ። በአንቺ የተመካ ምንም አያገኘው የገሃነመ እሳት ሲኦልም አይበላው። ድንግል ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እመቤቴ ወደ እኔ ትመጪ ዘንድ።
ነፍሴ ጌታዋን ታከብረዋለች። በግዕዙ ልበልላችሁ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕልና ልቦሙ ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ይህ እናታችን ቅድስት ድንግል ማርያም በዚህ ቦታ ላይ ሆና የጸለየችው ጸሎት። ከዛ መካከል ግን እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። እናታችን ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ትንቢት በተናገረችበት አጋጣሚ ከዚህ ጊዜማ ጀምሮ አንቺ ብቻ ሳትሆኚ የምታመሰግኚ ትውልድ በሙሉ ብፅዕት ይሉኛል አለች። ለምን? እሷ የተሸከመችው መለኮታዊ ባህሪ፣ መለኮታዊ አምላክ፣ መለኮታዊ ንጉሥ በሆዷ ጽንሷ ተሸክመዋለችና ለዛ ነው እንግዲህ ሕፃኑ ወይም በማህፀን ቅድስት ኤልሳቤጥ ውስጥ ያለው ቅዱስ ዮሐንስ የ6 ወር ሕፃን ነበር። እናታችን ቅድስት ድንግል ማርያም ከገሊላ አክስቷ ኤልሳቤጥን ልትጠይቅ በዚህ ቦታ ላይ መጥታለች። በተገናኙበት አጋጣሚ ድንግል ማርያም ወዲያውኑ የጸነሰችበት እና መልአኩ ያበሰራት አካባቢ ነበረ። ቅድስት ኤልሳቤጥ 6 ወር አድርጋ ነበር ተጸነሰ። ሕፃኑ የቅድስት ኤልሳቤጥ ሕፃን ወይም መጥምቀ መለኮት ቅዱስ ዮሐንስ በማህፀኗ ላይ ዘለለ ነው የሚለው። ጽንሱ ዘለለ። በዛ ቅድስት ኤልሳቤጥ ፈራች፣ ተንቀጠቀጠች፣ ደነገጠች፣ ትንቢት ተናገረች። የመጀመሪያ እነሆ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ብላ ተናገረች። ከዚህ ተነስታ ነው እናታችን ቅድስት ማርያም ከዚህ በኋላማ አንቺ ብቻ አይደለሽ የምትይ፣ ሁሉም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረችው ማለት ነው። ይህን ካልኳችሁ ዘንዳ ወደ ውስጥ እንግባና ሰላምታ የተለዋወጡበት እንደዚሁም የእናታችን ቅድስት ድንግል ማርያም የጸለየችውን ወይም ይህን ቃል የተናገረችውን በተለያዩ ቋንቋዎች ተጽፎ በቤተ መቅደሱ አካባቢ ያስቀምጠዋል። በዚሁም ደግሞ የእመቤታችን የማርያም ምንጭ ተብሎ የሚታወቅም ቦታ አለ። እሱ ማሳያችኋለሁ። የተለያዩ ቦታዎች ዞር ዞር እያልኩኝ በመሀል በመሀል እንደዚህ ከተለያዩ መጽሐፍትና ታሪኮች ከአባቶች የጠየቅኳቸውን ወደ እናንተ እያደረስኩኝ ቆይታ አደርጋለሁኝ። እናንተም አብራችን ቆይታ እንደምታደርጉ ተስፋ አደርጋለሁኝ። እግዚአብሔር ከሁላችን ጋር ይሁን። መልካም ቆይታ። እንግዲህ ክቡራን ቤተሰቦቼ ይኸው እናታችን ቅድስት ድንግል ማርያምና ቅድስት ኤልሳቤጥ በመጀመሪያ ሲገናኙ ሰላምታ ሲሰጣጡ የሚያሳየው ምስል እዚህ አስቀምጠዋል ማለት ነው። በመሰረቱ ይህን ቦታ እንግዲህ በአይን ከረም ውስጥ ወይም ባለፉበት አካባቢ በዘካርያስ ቤቶች አካባቢ ያለው አራት አብያተ ክርስቲያናት ወይም አራት ገዳማት አሉ። እነዚህ አራቱ ገዳማት ሁለቱ የካቶሊክ ሲሆኑ ሁለቱ የኦርቶዶክስ ናቸው። አንዱ የግሪክ ኦርቶዶክስ ሲሆን አንዱ የሞስኮው ኦርቶዶክስ ቤተክርስቲያን ናቸው። ለማንኛውም ይህን ያለሁበት ቦታ የካቶሊክ ወይም የላቲኖቹ ቦታ ነው። ከዚህም አንጻር የተለያየ ክርስቲያን ሆነ ማንኛውም ጎብኚ እየመጣ ይጎበኘዋል። ግን ገዳሙ ትልቅ ገዳም ነው። ይህ እንደምታዩት ይህ የዘካርያስ ቤት ሁለተኛ ቤቱ ተብሎ የሚታወቀው ቤት ነው ማለት ነው። ምናልባት ክፍት ነው መሰለኝ። ክፍት ከሆነ ገብቼ ወደ ውስጥ ያለውን አሳያችኋለሁ። ያው እንግዲህ እንደምታዩት ከዚህ ቀደምም በዘካርያ በሁለተኛው ቤት በዛኛው በመጀመሪያው ዮሐንስ በተወለደበት አካባቢ ሂጄ እንዳሳየኋችሁ በዚሁም በተለያዩ ቋንቋዎች የቅድስት ድንግል ማርያም የተናገረችው ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ብላ የጸለየችው ጸሎት በተለያዩ ቋንቋዎች ተስለው ተጽፈው እንደዚህ ታዩታላችሁ። ኢትዮጵያ አንዷ ትሆናለች ብዬ ተስፋ አደርጋለሁኝ። አብረን እንፈልጋታለን። መልካም ቆይታ ይሁንላችሁ።
ክብርሽ የበዛ ነው ቤዛዊተ ኩሉ፣ ምሕረት ታሰጫለሽ ላመነብሽ ሁሉ። ባንቺ የተመካ ምንም አያገኘው የገሃነመ እሳት።
እንግዲህ የተከበራችሁ የእግዚአብሔር ቤተሰቦች፣ በዚህ ቦታ ላይ ኢትዮጵያ ቋንቋ የተጻፈበት አጋጣሚ አይታየኝም። ምክንያቱም እኛ የቀደመውን ታሪክ እያነሳን እሱን በዛ ብቻ የምንኖር ህዝቦች እንጂ የራሳችንን ታሪክ የምናስቀምጥ ሰዎች ስላልሆን ብዙም አያስደንቅምና፣ ነገር ግን መነቃቃትን እና መንፈሳዊነቱን እንዲበዛልን ማስተዋልን እንዲያድለን ነው በዚሁ አጋጣሚ ልናገር የምፈልገው። ለማንኛውም እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ በዘካርያስ ቤት እንደ መታሰቢያ ተደርጎ ከገሊላ ምድር ወደዚህ ስትመጣ የሚያሳይ ስዕል ነው። ከዚህ ከላይ የምታዩት ይሄ ትልቁ የዘካርያስ ሁለተኛው ቤት ተብሎ የሚታወቀው ቤት ነው ማለት ነው። እንግዲህ ወደ ውስጥ እንገባለን አብረን።
እመቤቴ ወደ እኔ ትመጪ ዘንድ እንዴት ይሆናል? ደካማ ነኝ እኔ ምግባሬ ይጎድለኛል። ደካማ ነኝ እኔ ምግባሬ ይጎድለኛል። ምንም ተስፋ የለኝ ያላንቺ እናቴ፣ እመካብሻለሁ እስከ ዕለተ ሞቴ። የምስኪኖች አጽናኝ የችግር ቀን ደራሽ፣ የልቤ ማረፊያ ምግቤ መጠጤ ነሽ። ድንግል ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እመቤቴ ወደ እኔ ትመጪ ዘንድ
ይህ ከፊት ለፊት የምታዩት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በበረት ተኝቶ የተወለደበት ወይም ደግሞ በበረት ውስጥ በበዓት ውስጥ የተወለደበት ምሳሌ ሆኖ እዚህ እንደምታዩት ከፊት ለፊት የተቀመጠ አጋጣሚ ነው ያለው የሚታየው ማለት ነው። እንግዲህ ይህንን የቅድስት ኤልሳቤጥ ወይም የዘካርያስ ቤት እንደመሆን መጠን መታሰቢያ እናቱ በቅድስት ኤልሳቤጥ ስለሆነ ይኸው ቶራህን እዚሁ አስቀምጠዋታል። ይህንን የምታዩት ዮሐንስን መጥምቀ መለኮት ቅዱስ ዮሐንስ ያሳደገችው ቶራ ማለት ነው። እናቱ ጥላው ካረፈች በኋላ የእሷን መታሰቢያ አስቀምጧል ማለት ነው። ይህ እንግዲህ ዘካርያስ ቤት ማለት ይሄ ነው። እንግዲህ ቅድስት ኤልሳቤጥ ከጸነሰች በኋላ ወደዚህ መጥታ እዚህ ቦታ ላይ ሆና የቆየችበት አጋጣሚና ልትወልድ አካባቢ ደግሞ ይህ ቅዝቃዜ ስላለው ወደ ሞቃታማው ቦታ በዛኛው ቤት ሂዳ ሁለተኛው ቤታቸው ማለት ነው የወለደችበት ማለት ነው። ይኸው ስዕሎቹ በተለያዩ ስዕሎች ምክንያት አስቀምጠውታል። ይህን ስዕል እንደምታዩት እንግዲህ ሄሮድስ በዘመኑ ሕፃናትን ያስፈጀበት አጋጣሚ ነበረና መጥምቀ መለኮትና ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ የተወለዱበት ዘመን ማለት ነው። ሕፃናት እንግዲህ ከ3000 ያላነሱ ሕፃናት እንዳስፈጀ ይታወቃል። ነገር ግን ያንን እንትን አድርገው ነው ያስቀመጡት። ይኸው ቅድስት ኤልሳቤጥና ቅድስት ድንግል ማርያም ሰላምታን ሲለዋወጡ የሚታየው ምስል ይኸውና እንግዲህ ይኸው በዚህ ሰዓት ነው እንግዲህ ሰላምታ እየተለዋወጡ እያለ ቅድስት ኤልሳቤጥ ለእናታችን ለቅድስት ድንግል ማርያም የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔ ወደ አንቺ እመጣለሁኝ ብቻ ብላ የሰገደችላት ማለት ነው። ሕፃኑም በማህፀኗ ሆኖ ሰገደላት ነው የሚለው እና ያንን የሚያሳዩ አጠቃላይ ናቸው። ይህ የምታዩት እንግዲህ ዘካርያስ ነው። በቤተ መቅደስ ላይ ሲያጥንና ቤተ መቅደስን ሲያገለግል የሚታየው አረጋዊው ሽማግሌው ዘካርያስ ነው ማለት ነው። እነዛም አብረውት የሚከተሉት ያሉት ይኸው እንደምታዩት የሱ ናቸው። እርግጥ የዳዊት በገና የያዘ አንድ በገና ደርዳሪ የሚመስል፣ በእርግጥ የሌዊ ልጆች በገና ደርዳሪዎች የቤተ መቅደሱን ዕቃ ተሸካሚዎች እንደነበሩ ታሪክ ይነግረናል። ዞሮ ዞሮ ግን መታሰቢያውን ታዩት በተለያየ መንገድ አስቀምጠውታል ማለት ነው። እሱ ይህን ካንዘንዳ በውጭ እንግዲህ ክቡራን ቤተሰብ ቀደም ብዬ እንደነገርኳችሁ ይህ ሁለተኛው የዘካርያስ ቤት ነው። ቤቱም ትልቅ ቤት ነው። አካባቢውም ጥግ ይዞ ያለ በዋሻ ውስጥ ያለ ቦታ ነው፣ ቤት ነው። ሁለተኛው ቤት ተብሎ የሚታወቀው የበጋና የክረምት ተብሎ በሁለት ቤት ዙሪያ ስለነበሩ ዘካርያስና ቅድስት ኤልሳቤጥ ማለት ነው። እንግዲህ አካባቢውም በይሁዳ መንደር በኤፍሬም ከተማ በተራራማው እየተባለ በተለያዩ በመጽሐፍ ቅዱስ እንደተገለጸልን ይህን አካባቢ ነው ማለት ነው። ቀደም ብዬ እንደነገርኳችሁ ይሄንን ቦታ ገዳሙ በካቶሊክ እናቶች የተያዘ ገዳም ነው ማለት ነው፣ በላቲኖች ማለት ነው። ነገር ግን የምታዩት የተለያየ ጎብኚ ቀደም ብለው አብረውኝ ሲገቡ የነበሩ ጎብኚዎች አይታችኋቸዋል። እነሱም ቤተ እስራኤላውያን ወይም ደግሞ የጆሽ ተከታዮች ናቸው። ነገር ግን የመጡ ይጎበኙታል፣ ያዩታል፣ ታሪክን ያጠናሉና የተለያየ የጎብኚ አይነት ይመጣል፣ ይጎበኘዋል ቦታው ማለት ነው። እንግዲህ ለበረከት ብለው የሚመጡ በረከት አግኝተውበት ይመለሳሉ። ለመጎብኘትና ለእውቀት ብለው የሚመጡ እውቀትን አግኝተውበት ይመለሳሉ። በዋናነት ግን ይህን ቦታ እናታችን ቅድስት ድንግል ማርያም የመጀመሪያ ጊዜ ነፍሴ ጌታዋን ታከብረዋለች ብላ የጸለየችበትና እንደዚሁም ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔ ደካማ ነኝ፣ አንቺ የመለኮታዊ ባህሪ እግዚአብሔር በማህፀንሽን ተሸክመሻልና እንዴት ወደ እኔ መጣሽ ብላ ማንም ያልተናገረውን ትንቢት ቀድማ የተናገረች ቅድስት ኤልሳቤጥ በዚህ ቦታ ላይ መሆኑን እሱን ለማሳወቅ ነው። እንግዲህ ውድ ቤተሰቦቼ እስኪ ወደ ላይ እንውጣ። ምናልባት የሚያስኬደን ከሆነ እንየው። አዎ ክፍት ነው። ይገርም። እስኪ ወደዚህኛው side እንሂድ። በነገራችን ላይ የውጭ ወይም ደግሞ በተለያዩ ዓለማት ያሉ ኦርቶዶክሳውያን የሆኑ ካቶሊካውያን መነኮሳያት፣ መነኮሳት፣ እናቶች፣ አባቶች ገዳሞቻቸው የሚይዟቸው በተለየ መንገድ ነው። ከመንፈሳዊ አገልግሎቱ በተጨማሪ አካባቢያቸውን ያስውባሉ። ንጹህ ባህሪ እግዚአብሔር እንግዲህ ንጹህ አይደለ? ንጹህን ይወዳልና ቅዱሳንም ንጽህናን ይወዳሉ። ስለዚህ እነሱም በንጽህና በተለያዩ አትክልቶች በተለያዩ እጽዋቶች ራሳቸውን አምርተው የተለያየ እጅ ስራ፣ የተለያየ አትክልት፣ የተለያየ ጥበብን ተጠቅመው ከራሳቸው አልፈው ለአካባቢው ማህበረሰብ ይጠቅማሉና ገዳሞች በውጭ ሀገር ያላመነ ሰው እንኳ ቢሆን ያከብራቸዋል። ለምን? የሚሰጡት ምግበ ስጋ ስላለ። በዚሁም አጋጣሚ እድለኛ የሆነ ሰውም ምግበ ስጋ ብቻ ሳይሆን ምግበ ነፍስም ተመግቦ ወደ ነፍሱ የሚመለስበት አጋጣሚ ስለሚኖርና እንደኛ በጩኸት ተመለሱ፣ ንስሐ ግቡ፣ እንደዚህ በሉ ምናምን ብሎ በአፍ ብቻ ተርጉመው የሚሄዱት አይደሉም። በጣም የሚደንቃቸው ነገር በተግባር ነው የሚያሳዩት ክርስትና እምነታቸው። ለማንኛውም ይኸው እዚህ ላይ የምታዩት የአባታችን የቅዱስ ዘካርያስ መታሰቢያ ነው። እንደሚመስለኝ ከሆነ በቤተ መቅደስ ላይ እያለ እየጸለየ እያለ ይህ ቅዱስ አባት የሄሮድስ ጭፍሮች ሂደው ልጅህ ካላመጣ እዚሁ እናርድሃለን ብለው በሰንሰለት እንዳሰሩት ነውና በሰንሰለት አስረው ሲያሰቃዩት ቆይተው በስተመጨረሻ ልጄማ የለም የማውቀው ጉዳይ የለኝም በቤተ መቅደስ ነው ያለሁት ብሎ በተናገረበት ሰዓት እንደዚህ አድርገው ያው በሰይፍ ቀልተው ሰማዕትነትን እንደተቀበለ ነው አባታችን ዘካርያስ የምናውቀው። እንግዲህ ይኸው ቀደም ብዬ ስናገረው እንደነበረ ውጫውያን ይኸው ይሄንን የሚሰሩት እናቶች ናቸው። በጣም የሚደንቃችሁ ነገር ይህ ቦታ በዚህ ቦታ ላይ መምህር ይመጣል፣ አስተማሪ ይመጣል፣ ጎብኝም ማንኛውም ምጻተኛ የመጣውን በሙሉ በዚህ ቦታ ላይ ቁጭ ብሎ ያዳምጣል። ለእያንዳንዱ ለሚመጣ ሰው comfortable እንዲሰማው even ሳይቀር ይሰራሉ። ለነሱ ኑሮ መመቻቸት ብቻ አይደለም የሚሰሩት። የሚመጣውን ማህበረሰብ ምን አይነት ገጽታ ይዞ መሄድ አለበት፣ ምን አይነት ምቾት፣ ምን አይነት ስሜት፣ ምን አይነት ደስታ አግኝቶ መሄድ እንዳለበት ብልት አድርገውታል ውስጡና እንደዛ አድርገው እንደየሰው ፍላጎት ከኃጢአት በቀር እንደየሰው ፍላጎት አደራጅተው አስተካክለው ነው እንግዲህ ገዳማቸውን አስከብረው የሚኖሩና እንዲሁ እውነት ኢትዮጵያውያን ከእንደነዚህ አይነት አባቶች፣ ከእንደዚህ አይነት እናቶች፣ ከእንደነዚህ አይነት ገዳማውያን ብንማር ትልቅ ጥቅም እናገኝበታለን ብዬ ነው የምለው እና መልእክቴም ጭምር ነው ማለት ነው። እስኪ ጎብኚዎቹ እየገቡ ነው፣ አብረን እንግባ ወደ ውስጥ።
ይህን የምታዩት የዘካርያስ ፎቅና ምድር ቤት ነውና ዋሻው እንደ ተለያዩ መገለጫዎች አድርገው በዋሻው ውስጥ የተለያዩ መታሰቢያዎች አድርገዋል። ነገር ግን በዋናነት በላይ በኩል የምታዩት ደግሞ ቤተ መቅደሳቸው አድርገው በዙሪያው ዘካርያስንና በዘካርያስ ዘመን የነበሩትን ሄሮድስን የሚገልጽ፣ ሕፃናትን ሲፈጁ፣ ሕፃናትን ሲያልቁ የነበሩ፣ እንደዚሁም ደግሞ የቤታችን ቅድስት ድንግል ማርያም ምን አይነት ከገሊላ ወደ ይሁዳ ምድር ስትመጣ የነበረውን ታሪክ የሚገልጽ በተለያዩ ምስሎችን አስቀምጠው ያው እንደምታዩት አለ ማለት ነው። በዚሁም ቅድስት ኤልሳቤጥም በተጨማሪ ማለት ነው የተለያዩ ምስሎችን አስቀምጠው ሰው መጥቶ ስዕሉን ብቻ አይቶ እንኳን ራሱ የሚማርበት አጋጣሚ ሆኖ ነው የምታገኙት። ለማንኛውም ይህ ቦታ የካቶሊክ የላቲን እናቶች ገዳም አድርገው ይዘውታል ማለት ነው። ይኸው ከፊት ለፊትም እንደምታዩትም ስዕላቸውን ይገልጻል። የእነሱ ታሪክ ነው የሚገልጸው ማለት ነው። ዞሮ ዞሮ ይህ የዘካርያስና የቅድስት ኤልሳቤጥ እንደዚሁም እናታችን ቅድስት ድንግል ማርያም ሰላምታ የተሰጣጡበትና በዋናነት ሁለት ነገሮች እዚህ ቦታ ላይ የተፈጸሙበት ነው። ትንቢት የተነገረበት፣ ጸሎት፣ የመጀመሪያ ጊዜ ጸሎት እመቤታችን ቅድስት ማርያም ታዐብዮ ነፍስየ ለእግዚአብሔር ብላ ጸሎት የደረሰችበት ቦታ መሆኑን፣ የታላቁ የአባታችን የቅዱስ ዘካርያስን ቤት እና የተባረከ የተቀደሰ ቤት መሆኑን ያሳይ መሆኑ በረከቱ ይደርብን። እንደዚህ ካልኳችሁ ዘንዳ እስኪ ወጣ ልበልና
ደካማ ነኝ እኔ፣ ምግባሬ ይጎድለኛል።
አይነ ከርም ማለት የምንጭ የንጹህ ውሃ ቦታ፣ የተለያየ በለምለም የተከበበ የተቀደሰ ስፍራ፣ እንደዚሁም ቅዱሳን የወጡበት አካባቢ እንደሆነ ነው እንግዲህ ታሪኩ የተነገረኝ። አይነ ከርም ነው የሚሉት። ብዙ እኔ ስሙን ያስቸግረኛልና አይነ ከርም ማለት የንጹህ ምንጭ ውሃ መፍለቂያ ቦታ ማለት ነው። እንግዲህ እውነት ነው ወይ የሚለውን ነገር ለማረጋገጥ ስናይ ደግሞ በአካባቢው በዙሪያው ያለው እንደዚህ በአትክልት ተውቦ በእጽዋት አጊጦ ነው የምናየው። ንጹህ ምንጭ ውሃ ደግሞ ከስር ከታች በኩል አለ። ያ በላዩ ላይ በእርግጥ ሙስሊሞች መስጊድ ሰርተውበታል። ቢሆንም ግን ከስር ያለው የማርያም ምንጭ ተብሎ በእናታችን በቅድስት ድንግል ማርያም ስም ተሰይሞ እንደ ጸበል የሚጠመቅበት ማህበረሰብ ይፈወስበታል። እንደ መዝናናትም የሚጠመቅበት ሰው relax ያደርግበታል ማለት ነው። እስኪ እሱን ቦታ ደግሞ ላሳያችሁ፣ ወደዛ እንሂድ። ይህንን እንግዲህ ሰፊ ነው ቦታው። የዘካርያስ ቤት ሁለተኛው ቤት ነው ብዬ ነግራችኋለሁኝ። ከዚህ በፊት የሰራኋቸውን ስራዎች በተለይ በዚህ በአይን ከረም አካባቢ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ የተወለደበት እና ያደገበት፣ እንደዚሁም የእናታችን የቅድስት ኤልሳቤጥ ቅዱስ መቃብሯ የት እንደሆነ በበረሃማው ቦታ ብቻዬ እየዞርኩኝ የሰራኋቸው ቪዲዮዎች አሉ። እነሱን ለማግኘት ጸምር ዘገዲዮን የሚለውን ዩቲዩብ ጠቅ እያደረጋችሁ ውስጥ ከፍታችሁ ማየትና እንደዚሁም ታሪኩን ለማወቅ ትችላላችሁ ማለት ነው። ይኸው እንግዲህ የዘካርያስን ሁለተኛው ቤት እና እናታችን ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር የተገናኙበትን መንደር የቅዱስ ዘካርያስ ቤት ይህንን ዛሬ ቆይታዬ በዚሁ አካባቢ አድርጌ ነበረ። በነበረኝ ቆይታ እርግጠኛ ነኝ ባለችኝ አቅም መሰረት ወደ እናንተ ለማቅረብ በጣርኩበት አጋጣሚ መንፈሳዊ እርካታን እንዳገኛችሁበት ተስፋ ነው የማደርገው። ከዚህ በተጨማሪ ደግሞ ይኸው ይሄ የኤፍሬም ተራራ ቦታ ወይም ደግሞ the Mountain of Ephraim City ይላል በእንግሊዝኛው፣ the Mountain of Ephraim City፣ የኤፍሬም ሀገር ከተማ ወይም ተራራ፣ ወይም ደግሞ ዘማሪዎቹ በኤፍሬም ሀገር፣ በተራራማው በኤፍሬም ሀገር ተአምር ተሰማ ኤልሳቤጥ ሰፈር፣ መካኗን እናት ነቢይ ወለደች፣ ስትዘምር ሰማን እልል እያለች የሚለውን መዝሙር የሚያስታውሰን ይህ ቦታ ነው ማለት ነው። አካባቢው እንግዲህ ይሄን በጣም ተራራማ፣ በጣም ጫካ፣ በጣም በተለያዩ agriculture የበለጸገና ያደገ አካባቢ ነው ማለት ነው። እስራኤል በተፈጥሮዋ ጠንካራና በጣም ለዓለም ሁሉ ምሳሌ የምትሆን ሀገር፣ እንደዚሁም ህዝቦቿ ብርቱዎች ህዝቦች እንደሆኑ ማንም የሚያውቀው ነው። አካባቢው፣ ቦታው፣ ሀገራቸው በረሃማ ሆኖ በዚህ በረሃማ ቦታ ላይ ምን ያህል ልማት እንደሚያለሙ፣ ምን ያህል የተለያየ ሰውን እንዳይራብ የተለያዩ አስፈላጊ የሚባሉ ምግበ ስጋን እንደምታዘጋጅ እንግዲህ በዚህ በበረሃማው ቦታ ላይ፣ በዚህ በሙቀታማው ቦታ ላይ የምታዩት እጽዋትና አትክልት ምስክር ነው። ታዲያ ኢትዮጵያማ በተፈጥሮ የበለጸገች ሀገር፣ በተፈጥሮ ያደገች ሀገር፣ ማንም ሳይለፋላት፣ ማንም እጁን ሳይሰነዝርባት ተፈጥሮዋ ራሱ ውብ፣ ለምለም፣ ግርማ ሞገሷ የሚያስፈራ ቅድስት፣ ንጽሕት፣ ድንግላዊት መንደር መሬት ሀገር ኢትዮጵያ። ታዲያ እሷ መንከባከብ እንዴት ያቅተናል እኛ? እስራኤል ይሄን ያክል እንግዲህ በራሷ በሰው ሰራሽ እንደዚህ ካስዋበች፣ የኛ ደግሞ ኢትዮጵያ ደግሞ እንዴት ነው ያለውን ተፈጥሮዋን መንከባከብ ያቃተን? እንዴት ነው ህዝቧን በሰላም እንዲኖር፣ በሰላም ውሎ እንዲገባ ማድረግ ያቃተን? እንዴት ነው በጠበበ አንደበት፣ በጠበበ አይምሮ፣ በጠባብ specific የሆነውን mind ኣችንን አስፍተን እርስ በርሳችንን ከምንባላ እንደዚህ አይነት ውብ የሆኑ ቦታዎችን፣ ውብ የሆኑ አካባቢዎችን መፍጠር ያቃተን? እንዴት ነው አንዱን ሰው ከአንዱ ቦታ ወደ አንዱ ቦታ ሲሄድ ገንዘብ ይኖረዋል ብሎ በጊዜያዊ ዛሬ በልተነው ለሚጠፋ መግዣ ገንዘብ ተብሎ እንዴት ነው ወንድማችንን ልናጠፋ የምንነሳሳ? ቤተሰቦች፣ ያቋርጨው ነበረ ቅድም እያልኩት የነበረውና ለምን መሰላችሁ? እዩ፣ ከስር የሚሄዱት ማህበረሰብ እዩዋቸው፣ እስራኤላውያን ናቸው። በጣም የሚደንቃችሁ ነገር እና ለጉብኝት መጥተው ነው፣ ይጎበኛሉ። እንግዲህ በተለያየ የመንግስት ድርጅት ውስጥ የሚሰሩ ሰዎች ናቸው። ነገር ግን እንደዚህ እረፍት በሚሆንበት ሰዓት እየተዘዋወሩ የተለያዩ ቦታዎችን ይጎበኛሉና ጀግኖች ናቸው። እውነት እኔ በጣም ነው የሚያስደስቱኝ ከምነግራችሁ በላይ፣ ሀገራቸውን ጠብቀው፣ ማህበረሰባቸውን ጠብቀው፣ ደህንነታቸውን ጠብቀው። እና አሁን እንግዲህ አዩኝ፣ ከመጀመሪያ ጀምሮ እስከ መጨረሻ ሲጎበኙ እየተከተልኳቸው፣ የሚሄዱባቸውን ቦታዎች ስለማላውቀው እነሱ በሚሄዱበት ቦታ እየሄድኩኝ እያነበብኩኝ ነው ስሰራው የነበረውና ተከታትለውኛል። አስቆሙኝ። አሁን እዚህ ላይ ከላይ አስቆሙኝና እንግሊዝኛ ትችያለሽ ወይ ብለው ነው የጠየቁኝ። አዎ ትንሽ ትንሽ ሞክራለሁ አልኳቸው። ከየት ነሽ አሉኝ። ከኢትዮጵያ አልኳቸው። አንቺ ጋዜጠኛ ነሽ አሉኝ። አዎ ጋዜጠኛ ነኝ አልኳቸው። ምክንያቱም ወረቀት ይዤ ነው እኔ የምንቀሳቀሰው። በጣም የሚደንቃቸው ነገርና ቢጠይቁኝ እንኳን ያው አሳያችኋለሁኝ ወረቀቴ ብዬ ነው። ከዛ ጥሩ ስራ ነው እየሰራሽ ያለሽው፣ አያችሁ፣ ሲያስቀይሱ ማለት ነው። ግን ለደህንነታቸው ነው የጠየቁኝ። ግን I appreciate፣ እኔ በጣም ነው የምወዳቸው የማደንቃቸው። ልክ ናቸው። በቃ ማንም ሰው እየመጣ እዚህ የሆነ ነገር እንዳያደርስባቸው ከራሳቸው አልፎ እንግዲህ ይህን በዓለም ዙሪያ ላይ ያለው የመጣውን ስደተኛ ሁሉ ደህንነቱን አስጠብቀው ነው የሚኖሩት እና በጣም የሚደነቁ ማህበረሰብ ናቸው። እና ቀስ አድርገው አውጣጡኝ ማለት ነው። ጋዜጠኛ ነሽ ወይ? አዎ። አገርሽ ኢትዮጵያ ነው? አዎ። እና ፎቶ መነሳት እንችላለን? Yes፣ እንችላለን። እሺ፣ ለብቻሽ እናንሳሽ? እሺ። ምክንያቱም I free፣ እኔ ነፃ ሰው ነኛ። ያስደስተኛል፣ እንዲያውም ደስ ይለኛል። እነሱም እምነት ይኖራቸዋል። እና ምን ልላችሁ ፈልጌ ነው፣ እስከዚህ ድረስ ነው እንግዲህ ሀገራቸውን የሚጠብቁት። ለእያንዳንዱ ኃላፊነት ይወስዳል። ለእያንዳንዱ ነውር እዚህ ሀገር ሰው ሰው ሰውን ገደለ እንዴት ይባላል? ነውር ነው። ምናልባት እኛ ባመጣነው ሀበሾች የተለያዩ complicate የሆኑ ሁኔታዎችን እናያለን። እሱም እያሳዘናት ይገኛል እስራኤል። እውነት ለመናገር እንዴት አበሻ ሆኖ ለዛውም አማኝ ነኝ የሚለው፣ መቼም ኦርቶዶክስ ባይሆን ፕሮቴስታንትም ሊሆን ይችላል፣ ሌላም እምነት፣ ብቻ በክርስትና እምነት ስር የታቀፈ ማህበረሰብ እንዴት እርስ በርሱ ይጋደላል ብለው የሚደነቁበት አጋጣሚ ነው ያለውና ይገረማሉም ጭምር።
እኛ እርስ በርሳችን ስንባላ፣ ስንጋደል፣ የተለያዩ ሁኔታዎችን ስናደርግ፣ እርስ በርሳችን ስንፋጅ፣ ሀገራችንን የምናደርገውን ነገር አልበቃም ብሎን ደግሞ በስደት ሀገር አስባችሁታል። ለዛውም እኮ እስራኤል ምድር እኮ ከ5 ዓመት በኋላ እኮ ignore የለም፣ በቃ ወረቀት አትሰጥህም። ወደድክም ጠላህም ተደብቀህ ወይ ልትሰራ ትችላለህ። አጋጣሚ ፖሊስ ከያዘህ ግን አለቀልህ። ግን በጣም እንደኛ አይደሉም እነሱ፣ disciplinary የተሞሉ በስነ ምግባር የሚጓዙ ሰዎች ናቸው። ያውቁታል already። አበሻ ታማኝ ነው፣ በታማኝነቱ ታማኝ ነው። ነገር ግን የአእምሮ ያልሳለው ያልተሳልነው ነገር ስላለ ይሄ እርስ በርሳችን የምንባላበት ነገር፣ ይሄ እኔ በልጥ፣ እኔ ብቻ ነኝ፣ ለእኔ ብቻ በቂ ምናምን የሚባለውን ነገር እሱ ብንተወው ኑሮ ታማኝነታችን ቀላል አይደለም። ትልቅ ታማኝነት አለን። በየቦታው እየሄዱ ሲሰሩ እንኳን ራሱ እንዲች አድርገው 5 ሳንቲም አያነሱላቸውምና ለዛ ለዛ ይወዱታል ያበሻ ሕዝብ እና ስራቸው ስለሚሰራላቸው ያውቃሉ ወረቀት ምናምን እንደሌለው። በተለይም ይሄ ዕብራይስጥኛ በደንብ አቀላጥፎ የሚያውቅ ሰው ከ5 ዓመት በላይ ያደረገ ሰው ነው መሆን ያለበትና ያውቁታል። መጠየቅ አያቅታቸውም፣ ግን አይጠይቁም። በጣም ደስ የሚሉ ህዝቦች ናቸውና ሀገራቸውንና ህዝባቸውን ብቻ ነው የሚጠብቁት። እነሱ ብቻ በሀገራቸው የሆነ የሚረብሽ ነገር፣ የሚበጠብጥ ነገር አዩም እና ከዛ አንጻር ነው እነዚህ ማህበረሰብ የጠየቁኝ ልላችሁ ፈልጌ ነው። ለማንኛውም ይህንን የማርያም ምንጭ ተብሎ የሚታወቀው ቦታ ቀደም ብዬ እንደገለጽኩላችሁ ደርሻለሁኝ። ያለ ከመስጊዱ ስር ነው እንግዲህ ይህንን ምንጭ የምናየው ማለት ነው። ወደዛ ልውሰዳችሁና እንየው። እውነት ነው፣ አይነ ከርም የተባለው በአረብኛ ንጹህ የውሃ ምንጭ መፍለቂያ ቦታ ነውና ይኸው እንግዲህ ይኸው ውሃውን በእንደዚህ በተለያዩ ሁኔታዎች ባህላዊ በሚመስሉ ነገር ግን ውበታቸው በአማረ መልክ እንደዚህ አድርገው አሰርተውበት ጸበል ከዚህ ሰው እየቀዳ ይወስዳል። Already የሚጠቀም ሰው አለ ማለት ነው። ይሄ ነው እንግዲህ የማርያም ምንጭ ተብሎ የሚታወቀው ውድ ቤተሰቦች። ከላይ ያለው ግን መስጊድ የሙስሊም መስጊድ ነው ማለት ነው። ወይም ደግሞ መስጊድ ነው ከላዩ ላይ የምናየው ማለት ነው።
የጌታዬ እናት ድንግል እመቤቴ፣ ተጠብቃ ትኑር ባንቺ ዘንድ ሕይወቴ። የትሕትና ምንጭ የፍቅር ውቅያኖስ መጥቼ ልርካብሽ።
የማርያም እንግዲህ ይሄ ነው የማርያም ምንጭ የሚባለው። የሚገርም እንዴት ቅዝቃዜው ራሱ እንዴት ደስ እንደሚል በረከቷ ጸሎቷን ማላገኘት አይለይም።
ልጅሽን ማርሽልኝ እንዲያበቃኝ ድንግል ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እመቤቴ ወደ እኔ ትመጪ ዘንድ እንዴት ይሆናል? ደካማ ነኝ እኔ ምግባሬ ይጎድለኛል። ደካማ ነኝ እኔ ምግባሬ ይጎድለኛል። ምንም ተስፋ የለኝ ያላንቺ እናቴ እመካብሻለሁ።
ፈውስ ነው እውነት ለመናገር። ይኸው በጣም ሙቀት ነበረ፣ ተጠመቅኩኝ ማለት ነው። ይህ ነው የማርያም ምንጭ ተብሎ የሚታወቀው ቦታ ማለት ነው። መስጊድ ቢሰራበትም ስሙ በእናታችን በቅድስት ድንግል ማርያም ስም ነው ያለው ማለት ነው። ለዛው ምስክር የሚሆነው ይኸው ጽሁፍ እስራኤላውያን በእንደዚህ አይነት መልክ አስቀምጠው ለሚመጣው ጎብኚ ሁሉ ምስክርነታቸውን ይሰጣሉ ማለት ነው። ይሄው እንደምታዩት በእንግሊዝኛም የተጻፈ አለ። የሚታያችሁ ከሆነ ምናልባት በዕብራይስጥኛ፣ በአረብኛ፣ በእንግሊዝኛ ተጽፎ ነው የምናገኘውና የማርያም ምንጭ ብለው ይጠሩታል ማለት ነው። እንግዲህ ይህንን ካልኳችሁ ዘንዳ በአይነ ከረም ወይም በአይነ ከርም በኤፍሬም በተራራማው በኤፍሬም ከተማ በይሁዳ ምድር በዘካርያስና በቅድስት ኤልሳቤጥ ቤት የነበረኝን ቆይታ ይህንን ይመስል ነበረ። ሀሳባችሁ፣ አስተያየታችሁ ሁሌም ገንቢ የሆነውን ጥያቄያችሁን እየተቀበልኩኝ እኔም እንዳነብ እኔም የተለያዩ መጽሐፍቶችን ቅዱሳን የተባሉት በሙሉ የታሪክ አሻራም ያለባቸው መጽሐፍቶችንም እያየሁኝ እያገላበጥኩኝ የተለያዩ ቦታዎችን እየዞርኩኝ ወደ እናንተ እንዳቀርብ እያደረገኝ እና እያበረታታኝ ነው ያለውና ላመሰግናችሁ እወዳለሁኝ። አሁንም ቢሆን ከኔ ጋር ያላችሁን አብሮነታችሁን ሁልጊዜም ከኔ ጋር እንደማይለይ ተስፋ አደርጋለሁኝ። አብራችሁ እንደምትቀጥሉ ተስፋ ነው የማደርገው። እግዚአብሔር ያክብርልኝ። ከዚህ በተጨማሪ ጸምር ዘጌዲዮን ዩቲዩብ የሚለውን channel subscribe እያደረጋችሁ በእስራኤልና አካባቢው ያሉትን ቅዱሳን ስፍራዎች ወደ እናንተ ቶሎ ቶሎ እንዲደርስላችሁ ለማድረግ ሞክሩ የሚለውን መልእክቴ ነው የሚሆነው። ለዛሬ የነበረኝ ቆይታ ይመስል ነበረ። እማሆይ አርሴማ ጸጋ ዘአብ ነኝ ከሀገር እስራኤል ምድረ ይሁዳ በኤፍሬም ከተማ በዘካርያስና በኤልሳቤጥ መንደር አካባቢ ሆኜ የዘገብኩላችሁ ዘገባ ይህንን ይመስል ነበረ። እግዚአብሔር ያክብርልኝ ስላዳመጣችሁኝ መልካሙን ሁሉ ተመኘሁላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። እግዚአብሔር ይስጥልኝ።
ደካማ ነኝ እኔ ይጎለኛል፣ ምንም ተስፋ የለኝ ያላንቺ እናቴ፣ እመካብሻለሁ።